ምንም አይጎልብን፣ አይቀንስብን፣ ምንም ችግር የለም። እንደውም ኸይር ስራ ነው፣ ለእኛ በጣም ይጠቅመናል። እና ሮጥ ብላችሁ ቻናል ከማዘጋታችሁ ለምንድነው ማስጠንቀቂያ የማትሰጡት? እናንተ ቆይ የእናንተ ቪዲዮ ስለተጫነ ብቻ ታዋቂነታችሁ ይጎላል ወይስ ደግሞ view ዋችሁ ይቀንሳል? ምን የምትጎዱበት ነገር አለ እናንተ ማለት ነው። እና በጣም ደሜ ነው ያፈላችሁት። ሁላችሁም አይደላችሁም፣ ግን አንዳንዳችሁ ማለት ነው። ወላሂ እኔ ሁለት ሰው ነው ያዘጋብኝ እንትኔ ማለት ነው። ያውም ባለማወቄ ነው። ምንም የሚጠቅመኝ ነገር እያለ በማይጠቅመኝ ነገር ነው ቻናል ያዘጋሁት እኔ ማለት ነው። እና በጣም አዝኛለሁ ሀቂቃ ቻናሌ በማዘጋቱ ማለት ነው፣ በማዘጋታቸው። እና እንደዛ አይነት አታርጉ። በቃ እስቲ እርስ በራሳችን ተደጋግፈን እንደግ። ምን ችግር አለው እርስ በራሳችን ተደጋግፈን ብናድግ? እናንተ ምን ጥቅማችሁ አይጎል፣ የምትሰሩትን ነገር አይቀንስ፣ አይሟሟ። እና ኸይር ስራ፣ ጥሩ ስራ መስራት ለራሳችን ነው፣ ለነገም ቤታችን ለዛሬም ቤታችን ይጠቅመናል። እና ሮጥ ብላችሁ ከማዘጋታችሁ በፊት ማስጠንቀቂያ ስጡ። አንድ ሁለቴ ማስጠንቀቂያ ስጡ በቃ። ምክንያቱም ያ ሰው እንዴት ሆኖ ነው ቻናሉን የሚያሳድገው? ወላሂ 24 ሰዓት በሱ ተወግረን፣ በተለይ እኛ ጀማሪ ዩቱበሮች ሆነን ማለት ነው። እኔ 1500 ምናምን 1600 subscribe ነው ያጣሁት ማለት ነው። እና እስከ 25 ወይም ደግሞ እስከ 23 ዶላር ብር ያለው ማለት ነው። እና ብቻ አልሐምዱሊላህ አላህ አልፈቀደውም፣ ለኔ አላለውም። ግን እንደዛ አታርጉ። አንዳንድ ታዋቂ ዩቱበሮች እንደዛ አታርጉ። ቢያንስ ዞር እንትን ምንድነው ይሄ ልትከሱም ከሆነ ወይም ደግሞ strike ልትልኩም ከሆነ ማስጠንቀቂያ ስጡ፣ አንድ ሁለቴ ብቻ ማለት ነው። በቃ ምንም አይጎልባችሁም እናንተ፣ ምንም የሚቀንስባችሁ ነገር የለም። እና እርስ በራሳችን ተደጋግፈን እንደግ። ቅናት ምንም አያረግም። እናንተ ታዋቂ ከሆናችሁ ምንም የሚቀንስባችሁ ነገርም የለም፣ የሚጎልባችሁ ነገርም የለም። ዞር ሮጥ ብላችሁ ከማዘጋታችሁ በፊት ማስጠንቀቂያ ስጡ። በቃ እኔ ወላሂ በጣም ነው ልቤ የተሰበረው ማለት ነው። እና ሁላችንም አላህ ቀልብ ይስጠን። ምክንያቱም ያው ምንም የማይሞላ ዱንያ የማይጠቅም ነገር ጥሩ ስራ ሰርተን ብናልፍበት ጥሩ ነው። ሰላም አለይኩም ወራህመቱላሂ ወበረካቱ። ውድ ኢትዮጵያውያን ወንድሞቼ እንዴት ናችሁ? ሰላም ናችሁ? በያላችሁበት ሰላማችሁ ብዝት ይበል። ዛሬ አንድ የተሰማኝን ነገር በጣም ወላሂ ልቤ የነካውና በቃ ለምንድን ነው የማልናገረው ብዬ ሁሌ ውስጤ ላይ የሚረብሽ ነገር ነው ይዤ የመጣሁት ማለት ነው። እሱ ምንድን ነው? በአንዳንድ ታዋቂ ነኝ ባይ ዩቱበሮች ማለት ነው። በአንዳንድ ታዋቂ ዩቱበሮች ነው የመጣሁት ማለት ነው። እና እናንተ ቆይ ለምሳሌ የእናንተ ቪዲዮ አንድ ሰው አውርዶ ወይም ያ ሰው ሲጭነው ወይ share ሊሆን የሰው ቦታ እንዲዳረስ ወይም ጠቃሚ ነገር ሆኖ ሰው ያኔ አይቶት እንዲማርበት ወይም ደግሞ የሆነ ማስጠንቀቂያ ሊሆን ይችላል፣ ወይም ደግሞ የሆነ የ share የእርዳታ እንትን ሊሆን ይችላል። በብዙ አይነት ደረጃ አለ። የእናንተን ቪዲዮ ሰው download አውርዶ ወደ ራሱ ቻናል ሲጭን ማለት ነው። እናንተ ቆይ ያ ቪዲዮ ያ ሰው ቻናሉ ላይ ሲጭን ቶሎ ዘላችሁ ለምንድን ነው የምታዘጉት? በቃ ለምን ታዘጋላችሁ? እናንተ አሁን ዘላችሁ በማዘጋታችሁ ምን ጥቅም ታገኛላችሁ? ይሄ ምን ያረጋል? እርስ በራሳችን ተባብረን ብናድግስ? ሀቂቃ እኔ ማለት ነው እኔ ቻናሌ በጣም ነው ያናደደኝ ማለት ነው። በማዘጋቱ በጣም ተናድጃለሁ። ለምን በጣም ለፍቼበታለሁ። ወላሂ 24 ሰዓት ከሱ ጋር ነበረ እንትን ያልኩት፣ ግን አላህ አልፈቀደውም፣ ለኔ አልሆነም። በሚረባ ነገር እኮ ቢደለትብኝ ምንም አያሳዝነኝም ነበር። ግን ያኔ እንትን ምንድነው strike የተላኩብኝን ቪዲዮ ቢያንስ 50 view ወይም ደግሞ 35 60 view በታየበት ቪዲዮ ነው strike የተላከብኝ ማለት ነው። ያን እናንተ ሮጥ ብላችሁ ሄዳችሁ ከማመልከታችሁ ወይም ደግሞ እንዲደለት ቻናሉ እንዲደለት ከማረጋችሁ አንዴ ሁለቴ ለምን ማስጠንቀቂያ አትሰጡም? በቃ ሁለተኛ እንደዚህ እንደዚህ ነገር አታርጊ ወይም ደግሞ አታርጉ፣ እንደዛ እንደዛ ነገር ካረጋችሁ ቻናላችሁ ልታጡ ትችላላችሁ። ወይ አንዳንድ ነገሮች እንደዚህ የማስፈራሪያ ወይም ደግሞ የማስጠንቀቂያ ነገር ለምን አጭኑም? ለምንድን ነው የማታስተላልፉት? ሮጥ ብላችሁ ይህ ሁሉ የእናንተ ቆይ የእናንተ ልፋት፣ እናንተ YouTuber ኦች አይደላችሁ? እናንተ ልፋቱን አታውቁም እንዴት እንደሆነ፣ እንዴት ሆነን እንደምናሳድገው። ይሄ በጭራሽ fair አይደለም፣ አግባብም አይደለም። የኔ already ተዘግቷል፣ አንዴ ሄዷል፣ ላይመለስ ሄዷል። እንግዲህ አላህ ለኔ አላለውም ነው። ግን ቢሆንም እኛ ኢትዮጵያውያን ስንሆን እርስ በራሳችን መተባበር አለብን፣ መደጋገፍ አለብን። ምን ችግር አለ እርስ በራሳችን ብንደጋገፍ? በእኔ ታናሽ፣ እኔ ከፍ ብዬ በእኔ ታናሽ ያለችዋ እሷን ብተባበር፣ እኔ በእኔ ታላቅ ያለውን ለእኔ ቢተባበር፣ እርስ በራሳችን ተደጋግፈን ብናድግ ምን ችግር አለ? ምንም አይጎልብን፣ አይቀንስብን፣ ምንም ችግር የለውም። እንደውም ኸይር ስራ ነው፣ ለእኛ በጣም ይጠቅመናል። እና ሮጥ ብላችሁ ቻናል ከማዘጋታችሁ ለምንድነው ማስጠንቀቂያ የማትሰጡት? እናንተ ቆይ የእናንተ ቪዲዮ ስለተጫነ ብቻ ታዋቂነታችሁ ይጎላል ወይስ ደግሞ view ዋችሁ ይቀንሳል? ምን የምትጎዱበት ነገር አለ እናንተ ማለት ነው። እና በጣም ደሜ ነው ያፈላችሁት። ሁላችሁም አይደላችሁም፣ ግን አንዳንዳችሁ ማለት ነው። ወላሂ እኔ ሁለት ሰው ነው ያዘጋብኝ እንትኔ ማለት ነው። ያውም ባለማወቄ ነው። ምንም የሚጠቅመኝ ነገር እያለ በማይጠቅመኝ ነገር ነው ቻናል ያዘጋሁት እኔ ማለት ነው። እና በጣም አዝኛለሁ ሀቂቃ ቻናሌ በማዘጋቱ ማለት ነው፣ በማዘጋታቸው። እና እንደዛ አይነት አታርጉ። በቃ እስቲ እርስ በራሳችን ተደጋግፈን እንደግ። ምን ችግር አለው እርስ በራሳችን ተደጋግፈን ብናድግ? እናንተ ምን ጥቅማችሁ አይጎል፣ የምትሰሩትን ነገር አይቀንስ፣ አይሟሟ። እና ኸይር ስራ፣ ጥሩ ስራ መስራት ለራሳችን ነው፣ ለነገም ቤታችን ለዛሬም ቤታችን ይጠቅመናል። እና ሮጥ ብላችሁ ከማዘጋታችሁ በፊት ማስጠንቀቂያ ስጡ። አንድ ሁለቴ ማስጠንቀቂያ ስጡ በቃ። ምክንያቱም ያ ሰው እንዴት ሆኖ ነው ቻናሉን የሚያሳድገው? ወላሂ 24 ሰዓት በሱ ተወግረን፣ በተለይ እኛ ጀማሪ YouTuber ኦች ሆነን ማለት ነው። እኔ 1500 ምናምን 1600 subscribe ነው ያጣሁት ማለት ነው። እና እስከ 25 ወይም ደግሞ እስከ 23 ዶላር ብር ያለው ማለት ነው። እና ብቻ አልሐምዱሊላህ አላህ አልፈቀደውም፣ ለኔ አላለውም። ግን እንደዛ አታርጉ። አንዳንድ ታዋቂ YouTuber ኦች እንደዛ አታርጉ። ቢያንስ ዞር እንትን ምንድነው ይሄ ልትከሱም ከሆነ ወይም ደግሞ strike ልትልኩም ከሆነ ማስጠንቀቂያ ስጡ፣ አንድ ሁለቴ ብቻ ማለት ነው። በቃ ምንም አይጎልባችሁም እናንተ፣ ምንም የሚቀንስባችሁ ነገር የለም። እና እርስ በራሳችን ተደጋግፈን እንደግ። ቅናት ምንም አያረግም። እናንተ ታዋቂ ከሆናችሁ ምንም የሚቀንስባችሁ ነገርም የለም፣ የሚጎልባችሁ ነገርም የለም። ዞር ሮጥ ብላችሁ ከማዘጋታችሁ በፊት ማስጠንቀቂያ ስጡ። በቃ እኔ ወላሂ በጣም ነው ልቤ የተሰበረው ማለት ነው። እና ሁላችንም አላህ ቀልብ ይስጠን። ምክንያቱም ያው ምንም የማይሞላ ዱንያ የማይጠቅም ነገር ጥሩ ስራ ሰርተን ብናልፍበት ጥሩ ነው በዚህ ዱንያ ማለት ነው። እርስ በራሳችን ተቀያይመን እርስ በራሳችን እንትን ሆነን ከምናልፈው ጥሩ ጥሩ ስራ ሰርተን ብናልፍ ይሻላል። እኔም ያው እኔ መካሪ ሳይሆን እኔም ተመካሪ ነኝ፣ ግን ቢሆንም እንደዛ አይነት ነገር በጣም ጥሩ አይደለም። ሀቂቃ ነው የምላችሁና ሁላችንም አላህ ቀልብ ይስጠን፣ ማስተዋሉን ይስጠን እላለሁ። ካጠፋውም ላላ ብላችሁ አፉ በሉኝ። እኔ በጣም ልቤ ስለጎዳኝ ነው፣ በጣም ልቤ ስለተሰበረ ነው። ሮጥ ብላችሁ ከማዘጋታችሁ በፊት ማስጠንቀቂያ ስጡ በቃ። እና ኢንሻአላህ ያው ቻናሌ አዲስ ነው። ያው የመጀመሪያው ስለተዘጋብኝ አዲስ ነው የከፈትኩት። ሁላችሁም share እና like subscribe እያረጋችሁ ከጎኔ ሁኑ እላችኋለሁ። በሌላ በጥሩ ጥሩ ቪዲዮ ደግሞ እስከምንገናኝ መልካም ቆይታ።